የተጀመሩ ፕሮጀክቶች በተያዘላቸው ጊዜ ተጠናቀው አገልግሎት እንዲሰጡ ህብረተሰቡ የአካባቢውን ሰላም በመጠበቅ የድርሻውን እንዲወጣ የአማራ ክልል ፕላንና ልማት ቢሮ አማካሪ ዶክተር ሙሉቀን አዳነ ተናገሩ። በ35 ሚሊዮን ብር ወጪ የተገነባው የገንዳ ውሃ ወንዝ ኮንክሪት ድልድይ ተጠናቆ ለአገልግሎት ክፍት ሆኗል። የተገነባው ድልድይ በክረምት ወቅት የሚያጋጥመውን ችግር እንደሚያቃልልላቸው የአካባቢው ነዋሪዎች ተናግረዋል። ቴዎድሮስ ደሴ።
በምዕራብ ጎንደር ዞን በ2013 ዓ.ም ከተጀመሩ የመንገድ ፕሮጀክቶች ከገንዷ ቸራ የሚያገናኘው የገንዷ ወንዝ ኮንክሪት ድልድይ አንዱ ሲሆን ግንባታው ተጠናቆ ለአገልግሎት ክፍት መሆኑን የዞኑ መንገድ መምሪያ ኃላፊ አቶ አባይነው ወረተው ይናገራሉ።
የመተማ ወረዳንና የዞኑን ዋና ከተማ ገንዷን ጨምሮ አራት ቀበሌዎችን ያገናኛል። Almost ወደ 50 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ነው። አጠቃላይ ይሄ ድልድይ ሲሰራ ከ35 ሚሊዮን ብር በላይ ወጪ ተደርጎበት የተሰራ፣ ይሄ ደግሞ በአማራ ገጠር መንገድ ስራዎች ኤጀንሲ አማካኝነት የተሰራና በጥሩ ሁኔታ የተሰራበትና ዛሬ ለአገልግሎት ክፍት የሆነበት ሁኔታ ነው ያለ።
የዞኑ ዋና አስተዳዳሪ ቢክስ ወርቄ ህብረተሰቡ በግንባታው ላደረገው ሁለንተናዊ ተሳትፎ አመስግነዋል። በቀጣይም ሌሎች ፕሮጀክቶች በታለመላቸው ጊዜ እንዲጠናቀቁ ህብረተሰቡ የተለመደ ድጋፍና ትብብሩን አጠናክሮ እንዲቀጥል አሳስበዋል።
የዘባጭ ባህር የገንዷ ማህበረሰብ፣ የመተማ አጠቃላይ ማህበረሰብ ይህን ድልድይ ለመስራት ለሰላሙ ላደረገው አስተዋጽኦ፣ በጉልበቱም በሀብቱም ላደረገው አስተዋጽኦ ምስጋና እያቀረብኩ ይህንኑ ልማታችን አጠናክረን እንድንቀጥልና ከጎናችን እንድትሰለፉ፣ ወደ ኋላ የሚጎትቱትን ሀሳቦችና ድርጊቶች እንድትቃወሙ፣ ልማታችን የሚያደናቅፍ ነገር እንዳይኖር ከጎናችን እንድትቆሙ በዚሁ አጋጣሚ ጥሪ ላስተላልፍላችሁ እወዳለሁ። ይህ ልማታችን ይቀጥላል።
ምዕራብ ጎንደር ዞን ከምርታማነቱና እንስሳት ሀብቱ ባሻገር የበርካታ ጸጋዎች ባለቤት መሆኑን የጠቀሱት የአማራ ክልል ፕላንና ልማት ቢሮ አማካሪ ዶክተር ሙሉቀን አዳነ ከጸጋዎች ለመጠቀምና የነዋሪዎችን ማህበራዊና ኢኮኖሚያዊ ትስስር የበለጠ ለማጠናከር የመንገድ መሰረተ ልማቶችን መዘርጋት ተቀዳሚ ተግባር ነው ብለዋል።
እንዲህ አይነት የፍቅር ድልድዮች፣ ህዝብ ከህዝብ የሚያገናኙ ድልድዮች በብዛት ያስፈልጉናል። አካባቢው የትልልቅ ወንዞች ባለቤት ነው። በሁሉም ወንዞቻችን ህዝቦቻችን ሳይቸገሩ የሚሸጋገሩበትና ለገበያ የሚገናኙበት፣ የእርስ በርስ ግንኙነታቸውን የሚያጠናክሩበት ሁኔታ መፍጠር ያስፈልጋል።
የተጀመሩ ትልልቅ የመንገድ ፕሮጀክቶች በታለመላቸው ጊዜ ተጠናቀው ለአገልግሎት እንዲውሉ ህብረተሰቡ የአካባቢውን ሰላም በመጠበቅ የበኩሉን ሚና ሊወጣ ይገባንም ብለዋል።
ሰላም ከኔ ይጀምራል ብሎ ለሰላም መስራት ከእያንዳንዱ የአካባቢው ነዋሪ፣ ከእያንዳንዱ ዜጋ የሚጠበቅ ድርሻ ነው ማለት ነው። መንግስት የያዛቸው ሰፋፊና ትልልቅ ፕሮጀክቶች በጊዜያቸው ተጀምረው እንዲጠናቀቁ እድል ያገኛሉ። በመሆኑም ሁላችንም ለሰላም ትኩረት ሰጠን ልማታችን ላይ ርብርብ ማድረግ ይጠበቅብናል።
የአካባቢው ነዋሪዎች በበኩላቸው ካሁን በፊት የገንዷ ወንዝ ድልድይ ባለመኖሩ በክረምት ወቅት ለማህበራዊና ኢኮኖሚያዊ ችግሮች ይዳረጉ እንደነበር ተናግረዋል። ይሁን እንጂ አሁን ላይ የተገነባው መሻገሪያ ድልድይ ይደርስባቸው የነበረውን ችግር እንደሚያቃልላቸው ነው የገለጹት።
ለስራ እየመጣ በየወንዙ እየገባ ከአንዱ ስራ ወደ አንዱ ስራ ሲሄድ በዚህ እየጠለመ የቀረ ስንት ወጣት አለ፣ ስንት አምራች ኃይል ቀርቷል በዚህ በወንዙ ላይ። ስለዚህ ይሄ ገንዳ ውሃ ተደልድሎ ለዓይናችን በበላዩ ላይ እሱ በታች እየሄደ በበላይ ላዩ ላይ ለመሄድ ያበቃን ጌታ ክብር ምስጋና ይግባው። ለሁላችሁም እንኳን ደስ አለን፣ እንኳን ደስ አላችሁ።
ስንት ወላዶች፣ ስንት እህቶቻችን፣ ስንት እናቶቻችን በመንገድ እየቀሩ ነው። አሁን ግን ተመስገን ለዚህ ላበቃና እንግዲህ ወዲያ ሞት አለ ብዬም አላስብም።
በዞኑ ቋራና መተማ ወረዳ ከ100 ሚሊዮን ብር በላይ በሆነ ወጪ በርካታ የመንገድ ፕሮጀክቶች በመከናወን ላይ መሆናቸውን ከዞኑ መንገድ መምሪያ የተገኘው መረጃ ያመላክታል።